السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ውስጥ ሁለት ጥያቄ ተጠይቄያለሁ። የተጠየኩት ጥያቄ ደግሞ ሁለት ብቻ ሳይሆን አሉ ጥያቄዎች፣ ግን ከጥያቄዎቹ መሀል ሁለቱን እንደ ነጥብ ባነሳውም ሌላዎቹንም እመልሳለሁ። ከጥያቄዎቹ መሀል እንግዲህ በጣም ያስደሰተኝ አንድ ጥያቄ በጣም አለ። እሱን እንግዲህ ልክ እንዳየሁት ቪዲዮ ልሰራ ተገድጃለሁ ማለት ነው። ምክንያቱም ብዙ እህቶቻችን ይህንን ትፈልጉታላችሁ። እሱም ምንድን ነው እንግዲህ ጥያቄው በጣም አስደስቶኛል። የምፈልገውም ይሄንን ነበረ። ምክንያቱም ቤሩት ላይ እኔም ኖሬበት ስላለፍኩኝ፣ እኔም ስለነበርኩበት ቤሩት ላይ ያለው ስቃይ፣ ቤሩት ላይ ያለው እንግልት፣ ደሞዝ አለመከፈል አውቀዋለሁ በደንብ ማለት ነው፣ ይገባኛል። እና እንግዲህ አንድ እህታችን የላከችልኝ message፣ እኔ በጣም ጥሩ ቤት ነው ያለሁት፣ ሰዎቼ እጅግ በጣም ጥሩዎች ናቸው፣ በዶላር ነው የሚከፍሉኝ። ለዛም አባቴን እያስተዳደርኩ ወይም ቤተሰቤን እያስተዳደርኩ ያለሁት እኔ በምልከው ብር ነው። ነገር ግን ወደ አዲስ አበባ መጥቼ አባቴን ማየት ስለምፈልግ ደርሶ መልስ ይቻላል ወይ ብላኛለች። በጣም ደስ ያለኝ ነገር ምንድን ነው? በዶላር እንደሚከፈል አሳቅ ጥሩዎች እንደሆኑ፣ ምክንያቱም ብዙዎቻችን በጥሩ ሁኔታ አንገልጻቸውም። ምክንያቱም ያው የማይገለጹበት ምክንያት ደግሞ የራሳቸው ችግር ነው ብዬ ነው የማስበው። ምክንያቱም መልካም ነገር አያስቡልንም፣ የራሳቸውን ጥቅም ብቻ ነው የሚያስቡት ማለት ነው። ዶላር የለም፣ ብር የለም እያሉ እንግዲህ አመትን ያስቆጠሩ ብዙ እህቶቻችን አሉ በነፃ የሚሰሩ። ከዚህ ውስጥ ደግሞ አንዷ ያው ሰዎች ጥሩ ናቸው ግን ነፃ ነው የምሰራው ነው ያለችው። እንግዲህ ሳይደግስ አይጣላ የሚባለው ይሄ ነው። ስለዚህ እህቴ መልስ ልሰጥሽ እንግዲህ ተዘጋጅቻለሁ ማለት ነው። ደርሶ መልስ አዎ ይቻላል፣ የማይቻልበት ምክንያት የለም። ነገር ግን ከመምጣትሽ በፊት የኮሮና ምርመራ ማድረግ ይኖርብሻል ማለት ነው። ልክ እዚህ ደግሞ ልትሳፈሪ ማለት የመጣሽበትን ወር ፍቃድ ጨርሰሽ ምሳሌ እንደ ነገ ልትሳፈሪ ዛሬ የኮሮና ምርመራ ማድረግ no ነገ ትላንትና ማለት ነው። ያው እነሱ ይነግሩሻል ሆስፒታል ስትሄጂ። በፊት እንደዛ ነበር፣ አሁን ግን ቀያይረውታል። ያው ቶሎ ስለሚሰጡ እንደ ነገ ልትሳፈሪ ዛሬ ሄድሽ ኮሮና ምርመራ ብታደርጊ ይሰጡሻል ማለት ነው። ስትሄጂም ስትመጪም ግድ ነው። ይህንን የኮሮና ምርመራ ከተመረመርሽ ትሄጃለሽ ትመጫለሽ ማለት ነው። ያው ቤሩት አዲስ ሰው ነው የማያስገቡት። ስለዚህ ትሄዳላችሁ፣ መሄድም መምጣትም ትችላላችሁ። ደርሶ መልስ ይቻላል። እየተሄደ ነው ያለው። ኤርፖርት ዝግ አይደለም፣ አልቆመም ኤርፖርት። ጥያቄሽ እንደተመለሰልኝ ተስፋ አደርጋለሁ። ግን ደስታዬን ልገልጽልሽ የምወደው በዶላር ስለሚከፈልሽ ጥሩ ሰዎች ስለሆኑ በጣም ደስ ብሎኛል። ምክንያቱም ስደት ላይ ሆኖ እንደዚህ ሰው ሲደሰት ጥሩዎች ናቸው ብሎ ማውራት ራሱ በጣም ትልቅ ነው እና አላህ ይጨምርልሽ፣ አይቀይርብሽ። የሌሎችንም ሰዎች እንዲህ እንዲሆኑ መልካም ምኞቴ ነው። ሌላኛው ደግሞ እህቴ ፓስፖርት በስንት ጊዜ ነው የሚያልቀው? ታድሶ ከመጣ አንድ ወር ነው እና ለሌላ ሀገር ልሄድ ነበር ስለማላቅ ነው ብላኛለች። ያው እህታችን ስላላወቅሽ ነው እንጂ እላዩ ላይ አለ። ፓስፖርት የመጀመሪያውን ስትገልጩ ማለት ነው የታደሰበት ቀንና የሚያልቅበት ቀን ተብሎ በእንግሊዝኛ ነው የሚጻፈው። ስለዚህ ዓመተ ምሕረቱን መቁጠር ነው። 5 ዓመት ነው ፓስፖርት የሚታደሰው። በነገራችን ላይ አሁን አንድ ወር ከተጠቀምሽ ገና ረጅም ጊዜ አለሽ፣ 5 ዓመት አለሽ፣ አነካሹም ማለት ነው። ስለዚህ አንድ ፓስፖርት ለ5 ዓመት ነው የሚቆየው። 5 ዓመት ጊዜ አለሽ ማለት ነው። ስለዚህ ብዙዎቻችን አናቅም። ያው ፓስፖርት የሚያልቅበት የታደሰበት ቀንና የሚያልቅበት ቀን ተብሎ ይጻፋል ፓስፖርት ላይ። እንኳን እሱ አይደለም መታወቂያም እንኳን ይጻፋል ጊዜ ለማሳደስ ብዙ ነገር እንደዚህ አይነት ነገሮች። ኢቃማውን እዛ ሀገር ስንኖር፣ የትኛውም ዓለም ስንኖር ኢቃማ እንኳን ስናሳድስ የአንድ ወር፣ አሁን ቤሩት እንደውም የ3 ወር ተጀምረዋል ተብያለሁ። የአንድ አመት ስናሳድስ ከእንደዚህ ቀን እስከ እንደዚህ ብሎ የአንድ አመት ጊዜ ነው ገደብ የሚሰጠን ማለት ነው። ፓስፖርት ላይም የታደሰበት ቀን ከእንደዚህ እስከ እንደዚህ፣ የሚያልቅበት ቀን በዚህ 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 ብሎ በጎንና በጎን ይጽፈዋል ማለት ነው። ስለዚህ አለ፣ ስለ ልብ ብለሽ ስላላየሹ ነው እንጂ አለ። እና አንድ ፓስፖርት ከታደሰ የሚያገለግለው ለ5 አመት ነው። የተመለሰልሽ ይመስለኛል። ሌላው ደግሞ አንዷ እህቴ ይህንን እንግዲህ ልካልኛለች። ምን ያህል እርግጠኛ ናቸው ይወስዳሉ ወይ፣ የምታውቂው ታሪክ አለ ብላኛለች። እንግዲህ ደውዬ ላናግራቸው ሞክሬ የነበረ፣ ስልክ አያነሱም። ያው እኔ በምንም አይነት እርግጠኛ ልሆን አልችልም። ምክንያቱም በእንደዛ አይነት መንገድ ሄደው ከቤሩት ወደ ዱባይ እንደዚህ ደህና ቦታ ገጠመን የሚል ሚዲያ ላይ ወጥቶ አላይም። ምክንያቱም እዚህ ጋር ማነው ተጠያቂ? እኛ አንድ ነገር ብንሆን ማነው ተጠያቂ? እንደዚህ አይነት ነገር በጣም በተደጋጋሚ social media ላይ ተወርቷል። እባካችሁ ተጠንቀቁ እየተባለ እንግዲህ ይወራል። እንግዲህ እህታችን በእንደዚህ አይነት መንገድ ባትሄጂና ባትሞክሪ መልካም ነው እላለሁ። ምክንያቱም ቤሩት ምናልባት ከቤሩት ወደ ዱባይ ክፍት ሊሆን ይችላል፣ ግን ከኢትዮጵያ የትኛውም ሀገር ዝግ ነው በአሁኑ ሰዓት። እና ምናልባት አንድ የማውቀው ነገር ልንገራችሁ። ማለት የአክስቷ ልጅ፣ የጓደኛ የአክስቷ ልጅ ዱባይ ነበረች። እዛው ጨርሳላት ቤሩት ያሉት ሰዎችን አናግራ ዶላር ስለሌለ ፈቃደኛ ሆነው ከቤሩት ወደ ዱባይ ሄዳለች። ይሄ በራሷ በምታውቀው በዘመድ ስለሆነ ልጅቷ ገብታ እየሰራች ነው ያለችው። እስካሁን ምንም የገጠማት ችግር የለም። እንደዛ አይነት ሰው ሊኖር ይችላል። ግን በማናውቀው ሰው ዝም ብለን እንደ ከብት እየተነዳን ስንሄድ እዛ ጋር ሊሸጡን ይሁን፣ ሊጠቀሙብን ይሁን፣ ሰው ቤት ሊያስቀጥሩን ይሁን፣ በስንት እንደምንሄድ አናቅም። አንድ ችግር ቢደርስብን ማነው ተያዥ? የትኛውን መክተብ ነው የምንጠይቀው? ይሄን ይሄን ጭንቅላታችን ስር እንክተት። ዛሬ መሄዳችንን ብቻ ሳይሆን ማሰብ ያለብን ነገ የሆነ ችግር ቢደርስብን ማን ነው የሚጠየቀው? ማን ነው ስለ እኔ ኃላፊነቱን የሚወስደው? ይህን ይህን ግምት ውስጥ መክተት አለብን። ዝም ብለን ተጎትተን ባንሄድ መልካም ነው። ምክንያቱም አሁን ዱባይ ላይ ብዙ እህቶቻችን ስራ ፈተው ተቀምጠዋል። ማዳም ቤት የሚሰሩት እንጂ ውጭ የሚሰሩት በጣም ተማሯል። ምክንያቱም እኔ information ይደርሰኛል ከዱባይ ማለት ነው። ስራ የሚባል ነገር የለም። በምን ምክንያት? በኮሮና ምክንያት። በኮሮና ምክንያት ደግሞ ቤሩት ብቻ ወይም ዱባይ ብቻ አይደለም፣ የትኛውም ዓለም ብትሄዱ በኮሮና ምክንያት ያልተቃወሰ ሰው የለም። ስራውን ያልፈታ ሰው የለም። ችግር ውስጥ ያልወደቀ ሰው የለም። መከራ ያላየ ሰው የለም። የትኛውም ኢትዮጵያን ጨምሮ ማለት ነው። ስለዚህ ይህንን ግምት ውስጥ በመክተት ከቤሩት ወደ ዱባይ ሄዳለሁ ስትሉ ምን አይነት ዋስትና አላቸው? ህጋዊ ናቸው ወይ? ስልክ ቁጥር ብቻ እዚህ ጋር ስለለጠፉ አይደለም። ስልክ ቁጥር መቀያየር ይችላሉ። ግን እኛ ችግራችን በምን ያህል እርግጠኛ ልንሆን እንችላለን? ችግር ቢደርስብን፣ ደሞዝ ቢከለከል፣ ድብደባ ቢደርስብን፣ የመደፈር ጥቃት ቢደርስብን፣ ይሄ ይሄ አለ፣ አውጥቶ እስከ መወርወር ድረስ አለ። ምክንያቱም እኛ የመጣነው የሄድነው በህጋዊ አይደለማ። ማን እኛ እኮ መንግስት አያውቀንም። እዛ ስንገባ ህጋዊ ባልሆነ መንገድ ስንደርስ እዛ መንግስት አያውቀንም። እኛ አሁን የሆነ ችግር ሲደርስብን መንግስት ላይ እንጮሃለን። መንግስት ነው እንዴ ተሰደዱ የሚለን? ተሰደዱ ቢልም እንኮ በህጋዊ መንገድ ሂዱ ነው የሚለን። እኛ ግን በህጋዊ መንገድ እየሄድን አይደለንም። እስቲ ቆም ብለን እስቲ ስለ ራሳችን ጥፋት እንየው፣ ራሳችን ወቀሳ፣ እስቲ ስህተታችንን እንየው፣ እንማር። ስለዚህ ይሄን ነገር እኔ አላምንበትም። ምን ያህል እርግጠኛ ነሽ ብለሽ ለጠየቅሽኝ ነገር እንደ እኔ እንደ እህትነት አትሂጂ። ምክንያቱም ምንም ዋስትና የላቸውም።
ስልክ ቁጥሩ ዋስትና የሚሆን ከሆነ ምናልባት ስደውል በጣም ደጋግሜ ሞክሬ ነበረ፣ ሊያነሱ ይችል ነበረ። አይነሳም። Busy ሆኖ አይደለም፣ ዝግ ሆኖ አይደለም፣ ይጠራል፣ አይነሳም። ሲፈልጋቸው ሲፈልጉ ያነሳሉ፣ ሲፈልጉ ማያነሱበት ስልክ ደግሞ ይሄ ምን ያህል ዋስትና ሊኖረው ይችላል? ለማንኛውም እኔ ደጋግሜ ሞክሬ የሚሉኝን ነገር እንግዲህ ድምጻቸውንም ቢሆን ቀድቼ ወደ እናንተ ላመጣላችሁ ዝግጁ ነኝ። ግን ብትችሉ ብትችሉ በእንደዛ አይነት ነገር ባትሄዱ መልካም ነው። እንግዲህ ቤሩት ያላችሁ እህት ወንድሞቼ ፈጣሪ ከእናንተ ጋር ይሁን። ሳውዲ ላይ ለሚሰቃዩ እህትና ወንድሞች፣ ህጻናቶች ድምጽ እንሁን። ፍትህ ያስፈልጋቸዋል። ፍትህ እንሁን የሚሆነውን ነገር እኔ ምክንያቱም ህጻናት ወደ ማሳደጊያ እየተላከ ነው። የሞቱ ሰው ፍሪጅ ውስጥ እየገባ ነው። ልኡካን ቡድን እንግዲህ 4 ቀን ሆኖታል። ምንም አይነት ምንጭ የለም። ምንም አይነት እንቅስቃሴ የለም። ስለዚህ ድምፅ እንሁን፣ አሁንም እንጩህ። መልካሙን ነገር እስከሚመጣልን ድረስ በያለንበት በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ እያልኩ እኔው በዚሁ እሰናበታለሁ። ለጥያቄዎቻችሁ እንግዲህ መልስ እንደተመለሰ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከመጣ መልካሙን ሁሉ ለእናንተ እየተመኘው በያላችሁበት የፈጣሪ ጥበቃ አይለያችሁ እያልኩ እኔው በዚሁ ልሰናበት። ሰላም ክረሙልኝ።